ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። Tech Talk with Solomon በኢቢኤስ የሳምንቱ ፕሮግራም ተጀምሯል። ዛሬም ደግሞ ከቆይታችን ጋር አብራችሁ እንድትሆኑ በቅድሚያ ጋብዛችኋለሁ። ለዛሬ የሚኖረን ፕሮግራም በአንድ topic ላይ፣ በአንድ ርዕስ ላይ የሚያተኩር ይሆናል። ይሄውም የ mobile banking በአፍሪካ ውስጥ ምን ያህል ደረጃ ላይ እንደደረሰ በሱ ዙሪያ ዳሰሳ እናደርጋለን። ይሄውም ኬንያ ውስጥ ያለ አንድ system አለ። በጣም ሞዴል ሆኖ በአፍሪካ ላይ ብቻ ሳይሆን በመላው ዓለም በጣም ተደናቂነትን ያተረፈ የቴክኖሎጂ ግኝት ነው። እሱን እንግዲህ የምንዳስስበት ፕሮግራም ነው የሚሆነው። ከዚህም ጋር በተያያዘ ደግሞ ስለ ገንዘብና ስለ banking system ካወራን አይቀር ስለ ATM መሽኖች እናወራለን። ይህንን የምናወራው በአንድ specific ጉዳይ ላይ ነው። የ ATM መሽኖች ለ hacking ጥቃት የመጋለጫ ጊዜያቸው አሁን ነው ተብሎ የሚወራበትን ጉዳይ ለምን እንደሆነ ምክንያቱን ከበስተጀርባ ያለውንም አብረን እንዳስሳለን። ከቆይታዬ ጋር እንድትሆኑ ጋብዛችኋለሁ። መልካም ቆይታ። በብዙዎች ዘንድ የሚነገረው በአሁን ሰዓት የአፍሪካ በብዙ ሰዎች ወይም በብዙ ሀገራትና በብዙ ባለሙያዎች አይን ውስጥ የገባችበት አንድም ነገር አለ። ይኸውም የቴክኖሎጂ ፍንዳታ አብዮት በጣም በብዛት በአፍሪካ ውስጥ እየተካሄደ እንደሆነ ነው ብዙዎች የሚናገሩት። ስለዚህ የአፍሪካ ጉዳይ የ consumer ወይም ደግሞ የተሰሩ ቴክኖሎጂዎችን ብቻ መጠቀም ሳይሆን የዛም ተባባሪ partnership ወይም ደግሞ የቴክኖሎጂ ግኝት ምንጭም የምትሆንበት ሁኔታ እየሆነ እንደሆነ፣ ይሄ ክንውን እየተካሄደ እንዳለ ነው የሚነገረው። እናም እንግዲህ በሚቀጥሉት ዓመታት ውስጥ አፍሪካ የቴክኖሎጂ hub ወይም ደግሞ የቴክኖሎጂ መናኸሪያ የምትሆንበት ሁኔታም በጣም በእንቅስቃሴ ላይ እንዳለ ነው የሚነገረው። እንደ ዓለም ባንክ ወይ World Bank መረጃ መሰረት ከሆነ የአፍሪካ የ ICT፣ የ information communication technology sector ኡ ዘርፉ በ40% እድገት አሳይቷል ባለፉት 10 ዓመታት ብቻ ማለት ነው። እስከ 2012 እንደ አውሮፓውያን አቆጣጠር በተገኘው መረጃ መሰረት 650 ሚሊዮን የሞባይል subscriber ኦች፣ ተጠቃሚዎች በአፍሪካ ውስጥ እንደሚገኙ ነው የሚነገረው። ይሄ በጣም ትልቅ ቁጥር ነው። ከፍተኛ የሆነ እመርታ እንዳሳየ ነው እንግዲህ የሚያሳየው ማለት ነው፣ የሚያመላክተው ይሄ መረጃ። በዚህ ሁሉ ክንውን ውስጥ፣ በዚህ ሁሉ እንቅስቃሴ ውስጥ፣ የ ICT ሂደት ውስጥ ኬንያ በጣም በግንባር ቀደምትነት እንደምትገኝ ነው ብዙዎች ያለ ክርክር የሚመሰክሩት። ብዙ ምክንያት አለው ይሄ የሆነበት ምክንያት። ከብዙዎቹ የተወሰኑትን ለመጥቀስ ያህል ኬንያ በ fiber optics ን በመዘርጋት ከአፍሪካ ከግንባር ቀደምት አገሮች ውስጥ የመጀመሪያዋ ነች። በ2006፣ እንግዲህ ከ7 እና ከ8 ዓመታት በፊት ማለት ነው ይሄንን የ fiber optics infrastructure የዘረጋችው ማለት ነው በሀገሯ ላይ። እና 90% የኬንያ ሕዝብ በአሁን ሰዓት አነሰም ይብዛም በዚህም በዚያም የኢንተርኔት ተጠቃሚ ነው። 90% በጣም በጣም ቆንጆ ቁጥር ነው። East Africa ውስጥ የሚገኝ አንድ አፍሪካዊት ሀገር በዚህ አይነት እድገት ውስጥ መገኘቱ በኢንተርኔቱ ዙሪያ በ ICT ው ዘርፍ በጣም ደስ የሚያሰኝ አርአያነት ነው ማለት ነው። ከዚህም በተጨማሪ የኬንያ መንግስት ለዚህ ICT ው እድገት ከፍተኛ የሆነ ትኩረት እንደሰጠ የሚያመላክት ሌላ ነገር ደግሞ እየሆነ ነው ያለው። በ2014 የኬንያ መንግስት ይፋ እንዳደረገው ከሆነ 10 ቢሊዮን የአሜሪካ ዶላር በማውጣት የከፍተኛ የሆነ ትልቅ የሆነ የቴክኖሎጂ city፣ ኮንዛ በመሰኘት የሚታወቅ የቴክኖሎጂ መንደር ለመገንባት እንቅስቃሴ እንደሚጀምር ነው እንግዲህ በዚሁ በያዝነው ዓመት ይፋ የሆነው ማለት ነው። እንግዲህ ይህን ሁሉ ነገር እንደ background የነገርኳችሁ ኬንያ በዚሁ በ ICT ዘርፍ ግንባር ቀደምትነት ከምትሆንበትና በዋናነትም ከሚጠቀሱ የቴክኖሎጂ ግኝቶች አንዱ የ mobile payment system ወይም የ mobile banking system ነው። የ system ኡ ስም ኤምፔሳ ይባላል። M dash ሆኖ ፔሳ ይባላል። ይሄ እንግዲህ mobile payment system በጣም በጣም ስኬትን ካተረፈ የቴክኖሎጂ ግኝት በኬንያ ውስጥ በጣም በመሪነት ላይ የሚገኝ ነው። ሳፋሪኮም የሚባል የ mobile carrier ወይም ደግሞ የሞባይል አገልግሎት የሚሰጥ ትልቅ company ነው ይሄንን የሚመራው፣ በባለቤትነት የሚይዘው ማለት ነው። እና ይሄው ከፍተኛ የሆነ የ mobile banking success ብዙ ታላላቅ የሆኑ በ West የሚገኙ የቴክኖሎጂ ተቋማትን፣ በጣም ብዙ ትልልቅ ነገር የፈጠሩ እንደ ጉግል፣ እንደ IBM እና እንደ ማይክሮሶፍት አይነቶቹን company ዎች ከፍተኛ የሆነ ትኩረት እንዲሰጡ በኬንያ ላይ ከማድረጉም ባሻገር ቢሮአቸውን በኬንያ በናይሮቢ ውስጥ ሶስቱም እነዚህ ትልልቅ አንጋፋ የሆኑ company ዎች ትልቅ ቢሮ በኬንያ ውስጥ ከፍተው በመንቀሳቀስ ላይ ይገኛሉ ማለት ነው። ይኸው ኤምፔሳ የተሰኘው የ mobile banking system ኬንያን በአፍሪካ ብቻ አይደለም ግንባር ቀደም ያደርጋት፣ በዓለም ላይ perhaps በ mobile banking system አንደኛ ወይም ደግሞ በጣም የተሳካ ተብሎ የሚጠቀስ የ mobile payment system ነው እንግዲህ ይኸው ኤምፔሳ፣ እና በዓለም ላይም በግንባር ቀደምትነት ላይ እንድትገኝ አድርጓታል በዚሁ የፈጠራ ብቃቷ ማለት ነው።
በሁለተኝነት ለመረጃ ያህል ታንዛኒያ በዚሁ ዘርፍ ላይ በመከተል ስትገኝ ይህንኑ ኤምፔሳን በመጠቀም ማለት ነው። ሱዳን ሶስተኛውን ስትይዝ፣ አራተኛ ደግሞ ቻይና ከአፍሪካ ወጣ ብሎ፣ እንዲሁም በአምስተኛ ደረጃ ላይ ኢንዲያ እንግዲህ በዚሁ በ mobile banking system ውስጥ እንቅስቃሴ እያደረጉ ከሚገኙ ሀገሮች ውስጥ በመሪነቱ ላይ የሚገኙት ናቸው እንደ ዓለም ባንክ መረጃ መሰረት። ይኸው ኤምፔሳ የተሰኘው የ mobile banking system ላለፉት 6 ዓመታት ወይም ደግሞ 7 ዓመታት ያህል ከ2007 ዓመተ ምህረት ጀምሮ በአገልግሎት ላይ ነው የዋለው እና በጣም ከፍተኛ የሆነ በ virtual banking ወይም ደግሞ የገንዘብ በእጅ ልውውጥ በሌለበትና በዚሁ በ virtual በ digital system በመጠቀም የሞባይል የ banking እንቅስቃሴን እንግዲህ እንደገና redefine ወይም ደግሞ እንደ አዲስ ትርጉም የሰጠ የቴክኖሎጂ ግኝት ነው ማለት ነው። ወደ ስሙ ደግሞ ስንሄድ ኤምፔሳ ማለት ምን ማለት ነው? እንግዲህ ሁለቱም M እና ፔሳ የሁለቱ ቃላት ግንኙነት ነው እንግዲህ ኤምፔሳ የሚለውን ስም የሰጠው። M ለሞባይል ወይ ስልኩን ወይም ተንቀሳቃሽ የሚለውን ወይ device ኡን ለማመልከት ሲሆን ፔሳ ማለት በስዋሂሊ ገንዘብ ማለት ነው። ስለዚህ mobile money የሚለውን ስም የያዘ የቴክኖሎጂ ግኝት ነው። ይሄው system ለመጀመሪያ ጊዜ ለሙከራ ሲቋቋምና በተግባር ላይ ሲውል አላማው የነበረው ምንድነው? የ microloan ወይም ደግሞ ጥቃቅን ቁጠባዎችን ለማበደርና ይሄንን ነገር facilitate ለማድረግ የተዘረጋ system ነበር። ነገር ግን በጣም ወዲያውኑ success በማምጣት በጣም መልኩን ቀይሮና በሚገርም አይነት እድገትና ውጤታማነት ተሸጋግሮ ገንዘብን ከከተማ ቦታ ወደ ገጠራማው ክፍል የማስተላለፊያ system ሆኖ ተገኝቷል። ኬንያ ውስጥ ገጠር ውስጥም ያለው ገበሬ፣ በገጠር ውስጥ የሚኖሩትም ሰዎች፣ ጎሳዎች ሁሉ ስልክ ሞባይል ስልክ አላቸው እና ብዙ ደግሞ ስራ ዘመዶች ያሉት በኬንያ በናይሮቢ እና በሌሎች ከተማዎች ላይ ነው ገንዘቡ የሚንቀሳቀሰው እና ሰዎች ከተማ እየሰሩ ገጠር ላሉት ቤተሰቦቻቸው ገንዘብ ለመላክ ይፈልጋሉ፣ ያደርጋሉ እና ብዙ ጊዜ የሚሆነው የነበረው በባስ በመላክ ወይም ደግሞ የገንዘብ ተላላኪዎች አሉ፣ ገንዘብ የተቀበሉ ኮሚሽን የተቀበሉ የሚልኩ ወኪሎች አሉ። በዛ ነበር በሰው አማካኝነት እና በጣም መልኩን ቀይሮ ገንዘብን በእንደዚህ አይነት ሁኔታ በሞባይል system በመጠቀም ወደ መላክ መልኩን ቀይሮ በጣም ከፍተኛ የሆነ ስኬትን አስመስክሯል ማለት ነው። ምን ማለት ነው እንግዲህ ምንድን ነው ይሄ ነገር? እንግዲህ በከተማ ውስጥ ያለ ናይሮቢ ያለ አንድ ባል ስራ እየሰራ ለሚስቱ በጣም በአስቸኳይ ለቤተሰቦቹ ገንዘብ መላክ ቢፈልግ የሚያደርገው ነገር ምንድን ነው? ይሄን system በመጠቀም የሚፈልገውን amount ይልካል። በዛኛው side ደግሞ በገጠር ያለችው ሚስቱ፣ ቤተሰቦቹ የኤምፔሳ agent ኦች አሉ፣ ሱቆች አሉ። ይሄንን authorized ሆነው ስልጣን ኖሯቸው የሚያከፋፍሉና የሚሰሩ እዛ በመሄድ የሚያስፈልገውን information ሰጥታ ያንን ገንዘብ መቀበል ነው ማለት ነው። እና የ agent ኦቹ ቁጥር ራሱ በጣም በየአመቱ እየጨመረ ነው የሚሄደውና currently በአሁን ሰዓት ወደ 65 ሺህ ያህል ኤምፔሳን በ agent ነት በውክልና ይሄን አገልግሎት በመስጠት ላይ የሚገኙ 65 ሺህ agent ኦች አሉ በኬንያ ውስጥ ብቻ። በጣም ትልቅ ቁጥር ነው። ስኬቱን ያሳያል። እንግዲህ ምንድን ነው ይሄን ኤምፔሳን ወይም ደግሞ የዚህን የ mobile payment ወይም banking system በኬንያ ውስጥ ከፍተኛ የሆነ ውጤታማ ያደረገው እንግዲህ ምንድን ነው? በኬንያ ውስጥ ከሚገኙ 44 ሚሊዮን ያህል ህዝቦች መካከል 19 ሚሊዮኑ ህዝብ የዚሁ የኤምፔሳ የ mobile banking system ተጠቃሚዎች ናቸው። ይህ ማለት 60% ያህሉ እንግዲህ ይብዛም ይነስም በዚህ payment system በመጠቀም ገንዘብን ያስተላልፋሉ፣ ይልካሉ፣ ይቀበላሉ ማለት ነው። ይህ በጣም በጣም ትልቅ ቁጥር ነው። እንግዲህ ባንኮች እንኳን ያን ያህል ተጠቃሚ እስከማይኖራቸው ድረስ ከፍተኛ የሆነ ውጤትን ያስመዘገበ ነው። ያ ሁለት ሶስተኛው እንግዲህ የአዋቂ adult population ሁለት ሶስተኛው እንግዲህ የዚሁ system ተጠቃሚ ነው ማለት ነው። ከዚህም በተጨማሪ ምን ያህል ገንዘብ ነው በዚህ system ውስጥ የሚተላለፈው የሀገሪቱ ኢኮኖሚ በአጠቃላይ ማለት ነው? እንደ ዓለም ባንክ ዘገባ መሰረት ከሆነ አንድ አራተኛው የሀገሪቱ ገንዘብ በሙሉ ፍሰት በዚሁ የ mobile payment system ውስጥ ወይም banking system ውስጥ ይተላለፋል ማለት ነው። በጣም በጣም በዶላር ብንቀይረው፣ በገንዘብ ብንቀይረው በጣም ትልቅ ቁጥር ነው ይሄ። እንግዲህ ታዲያ እንግዲህ ይህን ያህል ስኬታማ ከሆነ ለ7 ዓመት ይኸው system ኬንያን እንግዲህ በጣም ኢኮኖሚያ እንደዚህ ያንቀሳቀሰና ገንዘብን በቀላሉ ከአንዱ ወደ አንዱ እንዲተላለፍ ያደረገ ነገር ከሆነ ለምንድነው ሌሎች ሀገሮች ይህን adapt ያላደረጉትና እነሱም በሀገራቸው በተለይ አፍሪካ ውስጥ ያሉ ሀገሮች ለምንድን ነው ይህንን ነገር ተጠቃሚ ሆነው እነሱም ውጤታማ ያልሆኑት? ኬንያ በዚህ ጉዳይ ላይ successful እንድትሆን የሚያደርጋት ሶስት ለየት ያሉ ምክንያቶች አሉ። በተለይ ኬንያን ውጤታማ እንድትሆን ያደረጋት ማለት ነው። የመጀመሪያው የቅድም እንዳልኳችሁ የከፍተኛ የሆነ የሞባይል subscription penetration በኬንያ ውስጥ በጣም በጣም ብዙ ነው። በ almost everybody የሞባይል device ተጠቃሚዎች ናቸው። ከገጠሩ ጭምር፣ ከተማው ጭምር፣ አዋቂው፣ ህፃኑ፣ ሁሉም ሞባይል ተጠቃሚዎች ናቸው። የመጀመሪያው ይሄ ነው። Penetration ኑ የሞባይል subscriber ቁጥሩ በጣም ውጤታማ ነው። ሁለተኛው በጣም በቀላሉ ሰዎች መጠቀም የሚችሉት የስልካቸው ሞዴል የፈለገ አይነት ቢሆን፣ ኋላ ቀር ቢሆን፣ አዲስ አይነት ቢሆን፣ ምንም አይነት ቢሆን በቀላሉ መጠቀም የሚችሉበት application ለዚሁ platform ተብሎ የተሰራ፣ ያው ይሄንን own በሚያደርገው ሳፋሪኮም በሚባለው company መሰረት የተሰራ በጣም ቀላል የሆነ በጣም በርካሽ ሁኔታ የተሰራ application ስላለው ነው ይህንኑ ነገር ለማንቀሳቀስ። ሶስተኛው ትልቁ unique feature ኬንያን በዚህ ጉዳይ ላይ successful እንድትሆን ያደረጋት በጣም ከፍተኛ የሆነ private የ mobile carrier system ስለተዘረጋ ነው። Competition አለ። ማንኛውም company አቅሙ ያለው ሄዶ best የሆነ፣ ርካሽ የሆነ፣ በጣም ፈጣን የሆነ፣ አስተማማኝ የሆነ የሞባይል አገልግሎት፣ የ mobile subscription አገልግሎት መስጠት የሚችልበት system ስለተዘረጋ ይሄ ኬንያን በዚህ ጉዳይ ላይ successful እንድትሆን፣ ብዙ ሰዎች በእጃቸው ላይ ስልክ እንዲገባ፣ ፈጣን የሆነም service እንዲኖር በማድረጉ ኬንያ ለዚህ ስኬት፣ ለዚህ ለ mobile banking payment system በጣም fertile ground ወይ ደግሞ የሚመች ሁኔታ አድርጓታል ማለት ነው። እንደ Bill and Melinda Gates Foundation፣ የቢል ጌትስ Foundation አለ እንደምታውቁት፣ እንደነሱ በሰሩት ጥናት መሰረት፣ እንደነሱ ሪፖርት ዘገባ መሰረት ከሆነ የአፍሪካ የኢንተርኔት penetration፣ ከዚሁም በተጨማሪ ደግሞ የ mobile penetration specifically actually በአፍሪካ ውስጥ በጣም በሚገርም ሁኔታ ነው እድገት ያሳየው። እንደዚሁ research መሰረት ከሆነ በ2002 3% ብቻ የ mobile subscription penetration ነው የነበረው። ከዛ ወደ 48% በ2010፣ ከ4 ዓመት አካባቢ በፊት ማለት ነው፣ ወደ 48% አድጓል። ከ3 ወደ 48። እና ይሄው መረጃ እንደሚያመለክተው ከሆነ ደግሞ በዚህ በያዝነው ዓመት በ2014 እና 2015 እስኪገባ ድረስ ከ48 ደግሞ ወደ 72% እድገት ያሳያል። ይሄ ማለት እንግዲህ almost everybody is gonna have የሞባይል ተጠቃሚ እንደሚሆን ማለት ነው። እንግዲህ ይህን እንግዲህ ሞባይል ካለ እንዳልኳችሁ mobile payment system ይኖራል፣ ይስፋፋል ማለት ነው። ይሄን ከ normal የ banking system ጋር ሄዳችሁ ደብተር ከፍታችሁ ባንክ ሄዳችሁ በመስኮት በኩል ከ cashier ኡ ጋር ተነጋግራችሁ cash ፈርማችሁ withdrawal draft አስገብታችሁ ካለው ጋር ከዚህ አገልግሎት የባንክ system ጋር ሲወዳደር ይሄ በጣም በከፍተኛ ሁኔታ እንደ ሰደድ እሳት እያደገ የሚሄድ፣ እንግዲህ ብዙዎችን ተጠቃሚ የሚያደርግ፣ ርካሽ፣ easy፣ convenient የሚሆንበት ሁኔታ እና ባንኮችንም ቢዝነሳቸውን የሚያሰጋ ሁሉ እስኪሆን እንግዲህ እያደገ እንዳለ ነው የሚነገረው። እንዳልኳችሁ ደግሞ የዚሁ የ app፣ በጣም easy የሆነ app፣ ፈጣን የሆነ app ደግሞ መዘርጋት ይህንኑ ለማፋጠን በጣም ከፍተኛ አስተዋጽኦ አድርጓል። እንዳልኳችሁ በ manual system ገንዘብ ቢላክ ወደ ገጠር ለመላክ 3 ቀን 2 ቀን ባሱ የሚሄድበት ወይ ደግሞ ያንን ይዞ carrier ኡ እንደ ፖስተኛው ገንዘብ የሚያደርስበት፣ ኮሚሽኑ ብዙ ነው፣ አስተማማኝ አይደለም፣ ብዙ ነገሮች አሉ። ይሄኛው ግን just matter of typing something አርጎ text በመላክ በዛኛው end ላይ ወዲያውኑ የሚደርስበት ፈጣን አገልግሎት ነው የሚሰጠው ማለት ነው። እሺ፣ ኤምፔሳ ወይም ደግሞ ይሄው የኬንያው የ mobile banking system እንዴት ነው የሚሰራው? እስቲ አጠር አድርገን እንዴት አድርጎ እንደሚሰራ ለማየት እንሞክራለን። የዚሁ system ፈጣሪ የሆነው ሳፋሪኮም basically ምንድን ያደረገው? Regular የሆነውን፣ traditional የሆነውን፣ ባህላዊ የሆነውን የ banking system በመዝለል፣ ሙሉ በሙሉ ያን system በማለፍ፣ bypass በማድረግ virtual የሆነ ወይም ደግሞ ይሄ የማይታይ አይነት የባንክ system፣ digital የሆነ የ banking system ነው create ያደረጉ፣ የፈጠሩት ማለት ነው። ቅድም እንዳልኳችሁ take days፣ 2 ቀን 3 ቀን በባስ ለመላክ፣ በሰዎች ለመላክ ገንዘቡን። ይሄ ግን it's matter of seconds ማለት ነው። ኤምፔሳ አገልግሎት፣ የዚሁ mobile banking system የሚሰጠው አገልግሎት ከገንዘብ ከመላክና ከመቀበልም ያለፈ ነው። ገንዘብ መላክ ይቻላል። Cash withdraw ማድረግ ይቻላል። የራሳችንን cash የሆነ ቦታ ላይ ቢያስፈልገን፣ cash ይዘን መንቀሳቀስ ባንፈልግ የምንፈልገው location ላይ ስንደርስ agent ኦቹ ጋር ሄደን cash withdraw ማድረግ እንችላለን። ልክ እንደ ባንክ እቃዎችን በዛ ላይ መግዛት እንችላለን። የኤምፔሳ service ያላቸው ሱቆች፣ company ዎች በሙሉ ከነሱ ጋር ይሄ system ካለ እቃ በዛ አማካኝነት እቃዎችን መግዛት እንችላለን። አገልግሎቶችን መቀበል እንችላለን። Bill ኦችን መክፈል እንችላለን። የውሃ፣ የኤሌክትሪክ፣ የተለያዩ bill ኦች ይሄ system ካላቸው፣ ብዙዎቹ ኬንያ ውስጥ አላቸው፣ bill ኦችን መክፈል እንችላለን። ከዚህም በተጨማሪ ደግሞ ከ ATM system ላይ ራሱ ከባንክ system ጋር የተገናኘበት ሁኔታ አለ። ATM ማሽኖች ላይ ሄደን ኤምፔሳ system የተገናኘ ATM ኦች ካሉ ከዛ ላይ ራሱ ከእውነተኛው ዋናው ባህላዊ ከምንለው ባንካችን ላይ ይህን በማገናኘት ገንዘብ ሁሉ ከዛ ላይ withdraw ማድረግ እንችላለን ማለት ነው። Basically ምንድን ነው የሚያደርገው? ሞባይል ስልካችን፣ ይሄ ሞባይል ስልካችን እንደ ATM card፣ እንግዲህ ATM card የምንለው አለ አይደለም? ብዙ ሀገር ኢትዮጵያም አለ፣ በየቦታውም አለ። በዚህ በ western ሁሉ ነገራችን የምንጠቀመው በሱ ነው። Basically ይሄ debit card፣ የኔ debit card ከባንክ account ኤ ጋር የተያያዘ ነው። ስለዚህ swipe ማድረጊያ አለው። Cash ባንኬ ውስጥ ያለው cash በሙሉ በዚህ አማካኝነት ከምፈልገው location ላይ ATM እስካለ ወይም ቅድም እንዳልኳችሁ retail shop ሄጄ swipe ማድረጊያ ማሽን እስካላቸውና ያ system ኣቸው ከባንኬ ጋር እስከተገናኘ ድረስ ይሄ ገንዘብ ወዲያውኑ ወደ ገንዘብ መቀየር ይችላል። Anywhere ሄጄ ማድረግ ይችላል። ኤምፔሳ በጣም አስደናቂ የሚያደርገው ነገር ምንድን ነው? ይሄንኑ የሞባይል ስልክ ካላችሁ እና ይሄ app ኡ ካላችሁ basically ሞባይል ስልካችሁን ወደ debit card ነው የቀየረው እና it's amazing የሆነ revolution ነው እንግዲህ የፈጠረው ማለት ነው። ምንድን ነው የሚሆነው? User፣ የመጀመሪያው ተጠቃሚ ኤምፔሳ app እንዳል አለ ብያችኋለሁ። እዛ ላይ credit ነው የሚገዛው። ሄዶ የሚፈልገውን ያህል ገንዘብ ያን app በመጠቀም deposit ያደርጋል። ስለዚህ ገንዘቡ cash ኡ እዛ system ውስጥ ገብቶለታል፣ credit አለው ማለት ነው። ስለዚህ ሄዶ app ኡን ሲያይ ለምሳሌ 1000 የአሜሪካ የኬንያን currency ከቶ ቢሆን እዛ ኤምፔሳ system ውስጥ 1000 currency ያለው ማለት ነው። ስለዚህ ያ ገንዘብ available ነው። ከፈለገ ይልከዋል፣ ከፈለገ withdraw ያደርገዋል፣ ከፈለገ ዕቃ ይገዛበታል ማለት ነው። ምንድነው ለምሳሌ ገንዘብ ለመላክ ቢሆን የሚያስፈልገው ምንድነው የሚሆነው? ከዛ ካለው credit ላይ የሚፈልገውን ያህል ገንዘብ በ text በ SMS አማካኝነት ለገሌ ለዘመዱ መላክ ቢፈልግ amount ኡን ይከታል። Special code ያ system generate ያደርግለታል። ስለዚህ ያኛው ሰውዬ የተላከለት text ይደርሰዋል፣ ተቀባዩ ማለት ነው። ያን ሲያይ እዛ ላይ unique የሆነ passcode አለው። ስለዚህ agent ኡ ጋር፣ ኤምፔሳ agent ጋር ሄዶ ገንዘብ ሊያወስድ ሲል agent ኡ ምንድነው የሚጠይቀው ሰውየውን? ID ህን፣ identification number ኡን፣ መለያውን እሱ መሆኑን ለማረጋገጥ ከዛ በኋላ ያን unique የሆነ passcode ይጠይቀዋል። ያንን agent ኡ ከራሳችሁ system ጋር compare በማድረግ ትክክለኛ ሰውዬ ጋር መላኩን ገንዘቡን አረጋግጠው ገንዘቡን withdraw አድርጎ ይሄዳል ማለት ነው። በዚህ ሂደት ውስጥ የኤምፔሳ agent ወይም ደግሞ system ኡ የሚወስደው ኮሚሽን በጣም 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 ትንሽ ነው። በጣም በጣም አናሳ የሆነ percentage ስለሚወስዱ ላኪውንም አይጎዳም፣ ተቀባዩንም አይጎዳም። System ኡ በጣም effective ይሆናል ማለት ነው። ስለዚህ basically ገንዘባችሁ ከስልክ ቁጥራችሁ፣ unique ከሆነ የስልክ ቁጥራችሁ ጋር በመያያዝ በኤምፔሳ በዘረጋው platform ላይ፣ ኔትወርክ እና system ላይ የ cash deposit የምታደርጉ ገንዘብ ይቀመጣል። ከስልክ ቁጥራችሁ ጋር unique ነው፣ ተያይዘዋል። ስለዚህ ያንን ገንዘብ እንደፈለጋችሁ ታደርጉታላችሁ፣ በጣም ትንሽ የሆነ ኮሚሽን በመክፈል ማለት ነው።